በምስራቅ ወለጋ ዞን ዋማ ሀገሎ ወረዳ ሲንቀሳቀሱ የነበሩ 252 የአሸባሪው ሸኔ አባላት በቁጥጥር ስር መዋሉንና 81 የተለያዩ የጦር መሳሪያዎችን ከ690 ጥይቶቻቸው ጋር መያዙን የወረዳው ፖሊስ ጽሕፈት ቤት አስታውቋል። በወረዳው ከህብረተሰቡ ጋር በተደረገ ዘመቻ ነው እነዚህ በሰውና በንብረት ላይ ከፍተኛ ኪሳራና ውድመት ሲያደርሱ የነበሩ የአሸባሪው ሸኔ አባላት በቁጥጥር ስር የዋሉት። በቁጥጥር ስር ከዋሉት የሸኔ አባላት 250ዎቹ በሰላም እጃቸውን የሰጡ ሲሆን ሁለቱ ደግሞ የተማረኩ ናቸው። በ53ቱ ላይ እርምጃ የተወሰደ መሆኑንም የወረዳው ፖሊስ ጽሕፈት ቤት ተወካይ ኃላፊ ሳጅን ኢብሳ ሀብቴ ተናግረዋል።
Opereeshinii akka aanaa keenyaatti geggeeffameen
በወረዳችን በተከናወነው ኦፕሬሽን 53 ታጥቆ ሲንቀሳቀስ የነበረ የጠላት ኃይል ተደምስሷል። በዘመቻው 13 ክላሽ፣ 69 ኋላ ቀር መሳሪያ፣ 690 የክላሽ ጥይት፣ 17 የሽጉጥ ጥይት፣ 114 የኋላ ቀር መሳሪያ ጥይት በቁጥጥር ስር አውለናል። 63 የአሸባሪው የሸኔ አባላት ላይ እርምጃ ተወስዷል። 250 እጅ የሰጡ ሲሆን በዘመቻው የተማረኩ ሁለት ናቸው። የነዋሪውን ሰላምና ደህንነት ለማረጋገጥ እኛ ከምን ጊዜውም በበለጠ በቁርጠኝነት እየሰራን እንገኛለን።
በቁጥጥር ስር የዋሉት የአሸባሪው ሸኔ አባላት በሰጡት አስተያየት የአሸባሪው ቡድን አባል ሆነው ሲንቀሳቀሱ ከህብረተሰቡ ላይ የጦር መሳሪያና ገንዘብ በማስገደድ ሲቀበሉ እንደነበር ተናግረዋል። ህዝብ እየገደሉ መንግስት መሆን ስለማይቻል ከአሁን በኋላ ከመንግስት ጎን ሆነን የአሸባሪውን ሸኔ ተግባር እንቃወማለንም ብለዋል። እንደኛ ሁሉ የተቀሩት በጫካ ያሉት የቡድኑ አባላት እጃቸውን ለመንግስት ይስጡ ሲሉም ምርኮኞቹ ጠይቀዋል።
Ani yeroo sanaa fi qaama ABO Shanee kana wajjin socho'aa ture.
እኔ እስካሁን ከሸኔ ጋር ስንቀሳቀስ ቆይቻለሁ። ከህብረተሰቡ ላይ በግዳጅ የጦር መሳሪያ ወስደናል። 2 ክላሽ፣ 4 SKS የተባለ የጦር መሳሪያ እንዲሁም 5 ኋላ ቀር የጦር መሳሪያ ለመንግስት አስረክቤያለሁ። ከህብረተሰቡ ላይ ከ100 እስከ 250 ብር እንሰበስብ ነበረ። ይህንን ገንዘብ ከሰበሰብን በኋላ ለእነርሱ ሰጥተናቸዋል። እኔ እጄን እንድሰጥ ያነሳሳኝ ያለውን ወቅታዊ ሁኔታ ተረድቼ የቱ ይበጀኛል የሚለውን አይቼ ነው በራሴ የወሰንኩት። በሰው ላይ ጉዳት ስናደርስ ቆይተናል። ይህንን የጭካኔ ተግባር እኔም እቃወመዋለሁ። ይሄ ቡድን በጣም ጨካኝና የማይገባ ተግባር የሚፈጽም በመሆኑ አጥብቄ እቃወመዋለሁ። የቀሩትን የቡድኑ አባላትንም በሰላም እጃችሁን ስጡ ነው የምላቸው።
በምስራቅ ወለጋ ዞን የአሸባሪውን ሸኔ አባላት ለማጥፋት ከመከላከያ ሰራዊት፣ ከክልሉ ልዩ ኃይል ሚሊሻና የፖሊስ አባላት እንዲሁም ከህብረተሰቡ ጋር በመሆን ሰፊ እንቅስቃሴ እየተደረገ መሆኑ ተገልጿል። በዞኑ በተካሄደ ዘመቻም በ1429 የሸኔ አባላት ላይ እርምጃ እንደተወሰደና በዞኑ የሚንቀሳቀሱ ሌሎች 136 ህገወጥ አባላት በቁጥጥር ስር ውለው ለህግ እንዲቀርቡ መደረጉም ተገልጿል። 1216 የጦር መሳሪያዎች ከ5887 ጥይቶቻቸው ጋር በቁጥጥር ስር መዋላቸውም ተመላክቷል። በየቦታው ተንጠባጥበው የቀሩ የአሸባሪው ቡድን ላይ የተጠናከረ እርምጃ እንደሚወሰድም የተገለጸ ሲሆን በጫካ ያሉት የቡድኑ አባላት እጃቸውን በሰላም እንዲሰጡም ተጠይቋል። በዞኑ በሰላም እጦት ሳቢያ ከቀያቸው የተሰደዱ ነዋሪዎች 72% የሚሆኑት ወደ ቀያቸው በመመለስ ወደ ልማቱ እየገቡ መሆኑም ተጠቅሷል። በሰላም እጦት ሳቢያ የፈራረሱና የወደሙ መሰረተ ልማቶችና መኖሪያ ቤቶችን መልሶ የመገንባት ስራውም ተጠናክሮ መቀጠሉ ተነግሯል።